ትናንት በደንበጫና ቋሪት ከተሞች በመከላከያና በፋኖ መካከል በነበሩ ግጭቶች ንጹሐን መገደላቸውን የዓይን እማኞች ለቢቢሲ ገለጹ። በሌሎች የአማራ ክልል ወረዳዎችም ግጭቶች ተባብሰው መቀጠላቸውን ሰምተናል። ባልደረባችን ፋሲካው መንበሩ ካነጋገራቸው የዓይን እማኞች አንዱ ስሜ አይገለጽ ብለው በደንበጫ ስላለው ሁኔታ እንዲህ ገልጸዋል።
አዎ፣ የተወሰነ አሁን 1 ሰዓት በፊት ነበረ። አሁን ላይ ያው ዞሮ መጠባበቅ ነው። ከፋኖ ጋር አንድ ላይ ነው እንጂ መኖር አለ።
ደንበጫና አካባቢው ማለት ነው።
አዎ፣ ከገጠርም የሚመጣ ኃይል አለ፣ ከዚህም አለ። መሀል ላይ ምሽግ የተቆፈረ ከተማ መሀል ነው። መከላከያ ኃይሉ ማለት ነው። ከመጡ ቆይተዋል። በጣም አስቸጋሪ ነው ያለው። መንቀሳቀስ አይቻልም። ሁሉ ነገር ዝግ ነው። በጣም አስቸጋሪ ነው። ያለው ነገር ያስፈራል።
ከተማው መሀል ነው ውጊያ እየተደረገ ያለው?
አዎ፣ ከተማው ነው። ጎጥ የሚባል አካባቢ አለ። ወደ መሰላም መውጫ ካምፕ ነገር ተሰርቷል። እዚያ ላይ ምሽግ ተሰርቷል። ከዛ ላይ ነው የተጀመረ። የማህበረሰቡ ከከተማ እየወጣ ነው ወደ ገጠር ማለት። ትናንትና ላይ 7 ሰዓት አካባቢ ደግሞ የሚካኤል ቤተክርስቲያን አለ ኮብል፣ ከዚህ አካባቢ ላይ ንጹሐን ላይ የተጣለ ድሮን ነው። ወደ 18 ያህል ንጹሐንን ገድሏል። ድሮን ጠዋት 4 ሰዓት አካባቢ ሰፈር ላይ ነበር አጋጣሚና ተኩሱ ሲበረታ ወጥተን ነበር ከቤት። ይዞራል፣ የሆነ ድምፅ ነገር ይሰማናል እና እኛም ጠርጥረን ነበር በወቅቱ በእርግጥ። ከዛ ቆይቶ በአካባቢያችን ወደ ስድስት ያህል አስከሬን ተሸክሞ የመጡ ነበረ እና 18 ያህል ባይነ ቆጥር ያለ ልጅ።
ምንድን ናቸው የተመቱት? ፋኖዎች ናቸው ወይስ ሌሎች ሰዎች?
ሲቪሊያን ናቸው። በወቅቱ ያን አካባቢ ፋኖች አሉ ተብሎ ሲጠና ነበር ነው የሚሉ እና እዛ ላይ ቦታው ላይ ልጆች ሲቪሊያን የመጡ ነበሩ። እነሱ ናቸው፣ ሙሉዎቹ ናቸው። አንድም የተረፈ የለም። 18 ሙሉ ማለት ነው። በጣም እንኳን ሙሉዎቹ ወንድ ናቸው። አሁን ላይ ራሱ ገና እየወጣ ነው። አጋጣሚ አሁን እየደወልክልኝ አስከሬን የመጣ እያየሁት ነው። መገንጠያ አለ፣ ገሊላ መገንጠያ የሚባል ቦታ አለ።
ሚካኤል ቤተክርስቲያኑ አካባቢ ነው ያልከኝ?
ሚካኤል ቤተክርስቲያኑ ላይ ወፍጮ ቤት አለ። ወፍጮ ቤቱ ጎን ፊት ላይ ሰፊ ኮብል መንገድ አለ፣ 20 ሜትር ማለት ነው። እና አብዛኛው መንገዱ ላይ ሰው በተሰበሰበበት ሲቪሊያን ላይ ነው ያጠ።
ከተማው መሀል ነው፣ ደንበጫ ከተማ መሀል?
አዎ፣ ከተማው መሀል ነው። ሚካኤል ቤተክርስቲያን ስላለ ከተማው መሀል ላይ ነው። ከዋናው አስፋልት ባህር ዳር መስመር አለ። ገባ ብሎ 100 ሜትር አይሞላም እና እዛ ላይ ነው የወደቀው።
የት የት አካባቢ ነው ተኩስ እንዳለ የምትሰሙት?
ተኩሱ ያለ አሁን ሙሉዓለም ችግኝ የሚባል አለ። የሆነ ጎጥ የሚሉት ቦታ አለ። እዛ ሰፈር ላይ ክሬሸር ድንጋይ መቆፈሪያ ማምረቻ አለ፣ ወይም የአሸዋው ማለት ነው። እና እዛኛው ቦታ ላይ ሰነብተዋል። ብዙ መኪና አለ፣ የመከላከያ መኪና ካምፕ ነገር ነው እና እዛ ላይ ምሽግ ተሰርቶ ነው የሰነበተ። ቆይቷል ከተሰራ። አሁን የወጡ ትምህርት ተሰጥቶ ወደ ማህበረሰቡ ወደ መሳሪያ ማስፈታት ምንም ሲመጣ ያው ነገሩ ሲከር ነው ማህበረሰቡ ወደዚህ ግጭት የገባበት ምክንያት ማለት ነው። ከምዕራብ ጎጃም ከምንላቸው ቦታዎቹ ቋሪት አለ፣ በተመሳሳይ ፍኖተ ሰላም አለ፣ ማርቆስ አለ። ያው ከባድ መሳሪያ አልፎ አልፎ ይተኮሳል። ያህል ፊት ለፊት የሆነ ውጊያ አይደለም እንጂ አማኑኤል ላይ አለ። ጠዋት ላይ ትናንትና ሙሉ የዋለ ቀን ሙሉ አሁን ደንበጫ ላይ ይሆናል።
ሌላው ስማቸውን የማንጠቅሰው የቋሪት ነዋሪም የተመለከቱትን እንዲህ ገልጸውልናል።
ከ2 ሰዓት ተኩል እስከ 5 ሰዓት ተኩል አካባቢ ሄሊኮፕተሯ ነበረች። መጀመሪያ ሄሊኮፕተሯ ነች የነበረች። ከዛ በኋላ 5:30 ካለፈ በኋላ ወታደሩ ሄሊኮፕተሯን እንትን ብሎ ስለነበረ ቦታ ይዟል። ከዛ በኋላ ቦታ እንደያዘ መጠው ሁለት ቦታ ላይ ጣሉ። አንደኛው ቦታ ላይ completely ንጹሐንን የጨፈጨፉ፣ ዝም ብሎ የሚጓዝ የነበረ ንጹሐንን የጨፈጨፉት። ከትላንትና ባለው 30 ደርሷል እያሉ ነበረ። የተሰዋው ንጹሐን ነው፣ normally የታጠቀው ኃይል ምናምን አይደለም። ከአንደኛው ቦታ ላይ ደግሞ ኢላማውን መምታት ስላልቻለ ብዙ ሰው አልተጎዳበትም። ጫካ ውስጥ ነው የጣሉ።
አንተ በቦታው ደርሰህ ነበረ? በተለይ ጉዳት ደረሰ ከተባለበት አካባቢ?
ኋላ ሂደናል እኛ።
ጉዳት የደረሰባቸው ወይም ደግሞ የሟች ቤተሰቦችን ለማግኘት ችለሃል አንተ በቦታው ስትደርስ?
አዎ፣ አሰቃቂ እንደነበረ ነግሮኛል። ከጉዳቱ ከደረሰባቸው ሰዎች በቅርብ ርቀት የነበረ ልጅ አግኝተናል። ማለት ሂደቱ አሰቃቂ እንደነበረ፣ የድሮን ጥቃቱ ህዝብ የተሰበሰበ የምትለው ቦታ ላይ ልክ ባለፈው ፍኖተ ሰላም ላይ እንደተከሰተው አይነት ነው። ይህም ገጠር በመሆኑና ቋጥኙ ስለሚበዛ ነው ብዙ ይህን ያህል የከፋ ነው ላትለው የምትችለው እንጂ አጠቃላይ ያለው ሂደት ተመሳሳይ ነው ከዚያ ጋር።
ከዛ በኋላስ አካባቢው በምን ሁኔታ ይገኛል?
ከወይበኝ ቀበሌ የቋሪት ወረዳ ሆኖ ከወይበኝ ይዘህ ላይ ወኬ ድንጋይ የሚባል ቦታ ድረስ ወይም ጠጠር ማርያም የሚባል ቦታ ላይ ነው ያለው። አሁን እዛ ላይ ያለውን ቦታ ነው፣ ጠጠር ማርያም ላይ ናቸው። አሁንም ተኩስ አለ። መስከረም 5 ደግሞ ጤና ጣቢያ ቋሪት ወረዳ የሚገኝ ዋናውን የድሮውን ጤና ጣቢያ መጥተውታል።
በመንግስት በኩል ምላሽ ለማግኘት ያደረግነው ጥረት አልተሳካም።
ትናንት በአሜሪካ በተካሄደው የዳይመንድ ሊግ የ5000 ሜትር ውድድር ጉዳፍ ጸጋይ የዓለም ክብረ ወሰን በማሻሻል አሸንፋለች። በኬንያዊቷ ፌዝ ኪፕዮን ተይዞ የነበረውን ክብረ ወሰን አሻሽላ ውድድሩን በ14 ደቂቃ ከ0021 ጨርሳለች። ባልደረባችን አክሊሉ ጸጋይ አትሌቷን አነጋግሯል።
ከቡዳፔስት ዓለም ዋንጫ በእርግጥ በጣም አጭር ጊዜ ነው የነበረው ለሪከርድ ለመስበር። ወደ 7 ቀን ነበረኝ training የመስራት ፕሮግራም። በኋላ training ስሰራ ጥሩ አቋም ላይ ስለነበርኩ እግሬ ልክ እግሬ ሲድን ወደ ነበርኩበት አቋም ነው የእንትን ያልኩት። ብዙም ጊዜ አልፈጀኝም። ጥሩ ላይ ስለነበርኩ፣ ውስጤ ጥሩ ስለነበረ፣ ሰርቼ ስለነበር በኋላ 3000 ነበረ ዳይመንድ ሊግ፣ ወደ 5000 እንዲቀየር ያው ተነጋግረን ወደ 5000 እንዲቀየር አረኩ። ያው አስቤ ነው የመጣሁት ከሀገሬ ስመጣ።
ለሪከርዱ ተዘጋጅተሽ ነበር የሄድሽው?
አዎ፣ ተዘጋጅቼ ነው የመጣሁት። ለምን አልሰብርም? ይሄ 5000 አሁን በህመም ምክንያት ቢበላሽ ለምን ሪከርዱ አላስመልሰውም የሚል በጣም እልህ ያዘኝ። ያው ተዘጋጅቼ ነው የሄድኩት ጥሩ ላይ ስለነበርኩ።
በጣም የሚታወቁ አትሌቶች ነበሩ ከኬንያዎች በኩልም። ከነሱ በኩል ያጋጠመሽ ፉክክር፣ የአየር ሁኔታው ስለ ውድድሩ ባንቺ ላይ የፈጠረው ተጽዕኖ ምን ይመስል ነበር?
አዎ፣ አትሌቶቹ ያው ኬንያዊቷ ቼቤት በጣም እንደሚታወቀው ጠንካራ አትሌት ናት። በ cross country ወርቅ፣ እንደዚሁ ዓለም ዋንጫም የኛ ተፎካካሪ ናት። ሁሌ ከማዳሊያ አትወጣም። ከባድ ልጅ ናት። ቢሆንም እኔ ያለኝ አማራጭ ለሪከርድ መሮጥ እስከሆነ ድረስ focus አድርጌ line ኡ ብቻ ነበር ሲሄድ የነበርኩት። ያለኝን አቅም መጠቀም አለብኝ የሚል ጭንቅላቴ ብቻ ነው አሳምኜ ሲሄድ የነበርኩት እንጂ ማንም ያሸንፍ ማንም ብዙም ትኩረት አልሰጠሁትም። የአየሩ ሁኔታ ትንሽ ቀን 6:30 5000 እና 10,000 ትንሽ ይከብዳል። በእርግጥ ለአጭር ለ1500 ነው እንጂ ለ5000 6 ሰዓት ተኩል ከበድ ይላል። ቢሆንም እንደጠበቅኩት አልነበረም። ቆንጆ አየር ነው። ማታ ቢሆን ደግሞ የበለጠ ከዛ በታች ይሮጥ ነበር። ግን በጣም ቆንጆ አየር ነበር።
አዲስ ዓመትን ተቀብለናል። 2016 ከፍተኛ የሆነ ውጤት ያስመዘገብሽበት ሆኗልና የፈጠረብሽ ስሜት?
አዎ፣ አዲስ ዓመት ያው በጥሩ ሁኔታ ጀምሬዋለሁ። እግዚአብሔር ይመስገን ቆንጆ ነው። በሪከርድ ጀምሬዋለሁ። ጥሩ ነው ብዬ አስባለሁ ጅማሬው።
ስለ ሽልማቱ ጉዳይስ እንደው የምትይን ነገር ይኖር?
ሽልማቱ ያው ከድሮ ትንሽ 50,000 ነበር፣ አሁን 30,000 ነው። የሽልማቱም ሳይሆን ያው የሪከርድ አግኝቻለሁ። በእርግጥ ቆንጆ ብር ነው ያገኘሁት። የሪከርዱ ግን ብሩ ሳይሆን አንዳንድ ጊዜ ምን አለ መሰለ የሰውን ያለ አንተ ላይ አመለካከት ያለው እዚህ ደረጃ እንድትደርስ፣ አሁን ዛሬ እዚህ ደረጃ ደርሼ ሳይሆን ትናንትና ያው እዚህ ደረጃ እንድደርስ support ሲያደርጉ የነበሩ ሰዎችን ብዙ አሉ። ስፖርት ዝም ብሎ ያው ስኬት ላይ ስትደርስ ቀላል ይመስላል እንጂ ብዙ የራስ ጥንካሬ ያስፈልጋል፣ ብዙ ነገር አለውና ጠንክሬ በመስራቴ ሰዎችን ስለደገፉኝ ብዙ በሀሳብ፣ ሰው በገንዘብ ብቻ አይደለም ሰውን support የሚያደርገውና በብዙ ነገር ያገዙኝ ሰዎች አሉ። በራሴም በመንፈሴ ጠንካራ በመሆኔ ስራዬ ጠንክሬ በመስራቴ ነው እዚህ ደረጃ ልደርስ ትልቁ እንትን የሆነብኝና እግዚአብሔር ይመስገን።
ቅርብ ጊዜ ሌሎች ውድድሮች ይኖሩሻል? እንዴት ነው? እየተዘጋጀሽ ነው?
አሁን እረፍት ላይ ነኝ። ቀጣይ ኦሎምፒክ አለ። በእርግጥ ትልቁ አላማዬ ኦሎምፒክ ነው። ግን ከዛ በፊትም ሊሆን ይችላል፣ ከኦሎምፒክ በኋላም ሊሆን ይችላል። 10,000 ለመስበር እቅድ አለኝ እግዚአብሔር ከረዳኝ።
የባሌ ተራሮች ብሔራዊ ፓርክና የጌዲዮ ባህላዊ መልክዓ ምድር በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ መዝገብ ላይ ተመዝግቧል። የቅርስና ጥናት ጥበቃ ባለስልጣን የሕዝብ ግንኙነት ዳይሬክተር ወይዘሮ ነዳች ጀማል ቀጣዩን ማብራሪያ ሰጥተውናል።
ያላቸው ማህበራዊና ኢኮኖሚያዊ ፋይዳቸው በቅርሶቹ ላይ ጥናት በማድረግ መስፈርቱን የሚያሟሉ መሆኑን ተጠንቶ ከዛ በብሔራዊ ደረጃ ይመዘገባሉ። ይሄ ተደርጓል። ይሄ ከተደረገ በኋላ ደግሞ በዩኔስኮ የቅርስ ይመዝገብልኝ ጥያቄ ተዘጋጅቶ በጊዜያዊ ቅርሶች ዝርዝር ውስጥ እንዲቆዩ ተደረገ። ዩኔስኮ ከተላከ በኋላ የማስመረጫ ሰነድ ማዘጋጀት፣ ካርታ ማዘጋጀት፣ የህግ ማዕቀፎች አዘጋጅቶ ማቅረብ፣ የአስተዳደር እቅድ ወይም management plan፣ በየጊዜው የሚከለሱ ፕላኖች አሉ። እነዚህን የማዘጋጀት ስራ ተሰርተው ነው ከዛ በኋላ ዩኔስኮ የሚመዘግባቸውን እንደሚመዘግብ ምን እየተጠባበቅ ነው።
ያቀረባችሁት ዝርዝር ውስጥ የነበሩት ሌሎች ቅርሶች የትኞቹ ነበሩ?
በዚህ ዓመት አሁን ያቀረብናቸው እንትን ካልናቸው ይመዘገባሉ ብለን ያቀረብናቸው ሁለቱም ናቸው። ሁለቱም ተመዘገቡ።
የዘንድሮ መመዘኛችሁ ምን ነበረ? እነዚህን ሁለት ቅርሶች የመረጣችሁበት?
አሁን እነዚህ የተላኩት የዛሬ ዓመት 2 ዓመት አካባቢ ነው የተላኩት። ዓለም የዩኔስኮ የራሱ መስፈርት አለው። በተለይ እነዚህ የሚዳሰሱ ቅርሶች 10 መስፈርት አላቸው። ለምሳሌ ድንቅ የሰው ልጅ የፈጠራ ክህሎት የሚወክል መሆናቸው፣ መሰረታዊ የሆኑ በጊዜ ሂደት የሚፈጠሩ የሰው ልጅ እሴቶች የሚወክሉ ለመሆናቸው፣ ህያው የሆነ ወይም በአንድ ወቅት የተከሰተ ወይም ተከስቶ የጠፋ ድንቅ ባህል ወይም ስልጣኔ የሚዘክር፣ ዓለም አቀፍ ጠቀሜታ ያላቸው በቀጥታና በተጨባጭ በሆነ መንገድ ከድርጊቶቹ ወይም ህያውነት ካላቸው ወግና ልማዶች፣ አስተሳሰቦች፣ እምነቶች፣ የስነ ጥበብ እና የስነ ጽሁፍ ስራዎች ወዘተ ሌሎች የሚሉ በርካታ 10 መስፈርቶች አሉ። ስለዚህ ከእነዚህ ከ10ሩ መስፈርቶች የትኛው ቅርስ ነው በዩኔስኮ በ tentative list ሊመዘገብልን የሚችለው የሚል ብዙ ጥናት ተደርጎ ብዙ ውይይት ተደርጎባቸው ነው የሚላኩ። ስለዚህ ከዚህ አንጻር አሁን ሁለቱ እነዚህ የጌዲዮን የባሌን አንደኛ መስፈርቶች ስላሟሉ ከዛ እኛም ለዩኔስኮ የላክንበት መስፈርት ይሄ ነው። ከዛ በኋላ ዩኔስኮም እነዚህ ነገሮች ሁሉ በሙሉ ድምጽ ነው እንደሚያቸው እነዚህ መስፈርቶች ስላሟሉ።
በተለይ አሁን የባሌን ብንወስድ በጣም በተደጋጋሚ አካባቢው ለአደጋ ተጋልጧል ይባላል። ከእንስሳት ጥበቃ ከተፈጥሮ ጥበቃ አንጻርም ትኩረት ያስፈልጋቸዋል ከሚባሉ አካባቢዎች አንዱ ነውና ለባሌ ተራሮች ብሔራዊ ፓርክም እንዲሁም ለጌዲዮ ባህላዊ መልክዓ ምድር የተፈጥሮ ሀብትም ከጥበቃ አንጻር ምን ይዞላቸው ይመጣል ብላችሁ ነው እናንተ የምትጠብቁት?
አንቺ እንዳልሽው እነዚህ ቅርሶች በዓለም አቀፍ መመዝገባቸው አይደለም ለማህበረሰቡ ብቻ ሳይሆን ለቅርሶቹ በራሳቸው ትልቅ ጠቀሜታ እንዳላቸው አንቺም ያስቀመጥሽው ነገር አለ። ይኸውም አንደኛው ቅርሶቹ የተመለከቱ መረጃዎች በሙሉ ዓለም አቀፋዊ የሆኑና በዩኔስኮ ድረገጽ በሌሎች በተለያዩ ዓለም አቀፍ ማሰራጫዎች ላይ ይለቀቃሉ። ዓለም አቀፋዊ ይሁንታ አገኙ ማለት ነው። ዓለም አቀፋዊ የሆነ የቱሪስት መስህብነታቸውን ደግሞ ይጨምራል በዛው ልክ። በዛው ልክ ደግሞ ከዘርፉ የሚገኘው የውጭ ምንዛሪ አብሮ ይጨምራል። ዝም ብሎ አልጋ በአልጋ ይሆናል ማለት ሳይሆን ልክ እንደዚህ ሲደረግ ከማህበረሰቡም ከአገሪቱም ከሁሉም የሚጠበቀው አንደኛ እነዚህ ቅርሶች በአግባቡ ተጠብቀው ለምተው ተዋውቀው ወደ ትውልድ እንዲተላለፉ በርካታ ስራ መሰራት ይኖርበታል። ማህበረሰቡ ከዚህ ቅርስ እንዲጠቀም ከማድረግ አንጻር አሁንም በርካታ ስራዎች ገና የቤት ስራ ነው እየተሰጠው ያለው። ይሄን ባያደርግ እነዚህ ቅርሶች እንደገና ተመልሰው ወደ endangered list መግባታቸው አይቀርም።